ይላሉ መምህራን፣ የዩኒቨርሲቲ መምህራን። ተማሪ ይመጣል፣ በጣም ከባድ ነው። በድሮ ጊዜ ቀላል ነገር ነው፣ ተማሪ ይመጣል F መስጠት። በአሁኑ ጊዜ ግን ለምሳሌ እንደየግቢው ሊለያይ ይችላል። Continuous assessment የሚባል አለ እና አንድ መምህር ሲነግረኝ ይሄ quiz ምናምን አለ፣ ከ10 ከ20 እንዲህ እየተባለ ይጠራቀምና መጨረሻ ላይ ወይ ከ40 ወይ ከ50 final ይሰጣል። እና ተማሪው የ quiz ኡ ቀን የምናምን ላይመጣ ይችላል። ልክ ከ40 ወይ ከ50 በሚፈተንበት ግን ክፍሉ ይሞላል። የዛ ቀን አብዛኛው ተማሪ ቅሞ ነው የሚመጣው አለ። እና በጣም እንትን ነው የሚሆኑት። ይቀባበላሉ፣ ስልካቸውን ይከፍታሉ፣ የሸመደዱት ነገር አለ። ተጨማሪ ከስልካቸው ጎግል ያደርጋሉ፣ ፈተናውን ይሰሩታል። 40 40 50 ይደፍኑታል። እና ቢያንስ ይሄ ሰው F ማግኘት አይችልም። እንደ scale ኡ መሰረት D ነው ሊያገኝ የሚችለው። ይሄን ተማሪ አትጥለው። ከዛ በፊት ግን አልመጣም፣ ምን ታደርገዋል? ስለዚህ የግዴታ ተማሪው ያልፋል። እና አሁን ያለበት የትውልድ ዝቅጠት እጅግ በጣም ከባድ ነው። ስለዚህ ልጆቻችሁን ማወቅ አለባችሁ። ዝም ብሎ አንድ መኝታ ቤት ሰጥቶ መኝታ ቤት ዘግቶ መተው ብቻ አይደለም። ስልካቸውን ለምንድን ነው የሚጠቀሙበት? ኮምፒውተራቸውን፣ ታብሌታቸውን ለምንድን ነው የሚጠቀሙበት? ትምህርት ቤት ሲሄዱ ጓደኞቻቸው እነማን ናቸው? ከትምህርት ቤት ሲመለሱ ያረፈዱት ለምንድን ነው? ይሄ ጫና አይደለም። በአግባቡ በስርዓቱ መቆጣጠር መቻል። እንዲህ ማድረግ ስትችሉ ልጆቻችሁን ታተርፋላችሁ። ይህን ሳታደርጉ ቀርታችሁ ሱሰኛ ትውልድ ቢፈጠር ለነሱ ጠላት የሆናችሁት እናንተ ናችሁ። ሁለተኛው ትርጉም ይሄ ነው። ቤተሰብን ባለመከታተል ምክንያት ጠላት መሆን። ሶስተኛ፣ ቤተሰቦች ተብለው የሚጠሩት ህዋሳት ናቸው። ቤተሰቦች ተብለው የሚጠሩት ምኖች ናቸው? ህዋሳት፣ ዓይን፣ እጅ፣ እግር፣ እነዚህ ያሉት ህዋሳት በሙሉ ቤተሰቦች ተብለው ይጠራሉ። ቤተሰቦቹ ለሰው ጠላት ይሆኑበታል ማለት ዓይንህ ራሱ ለራስህ ጠላት ይሆንብሃል ማለት ነው። እጅህ ጠላት ይሆንብሃል፣ እግርህ ጠላት ቢሆን፣ አንደበትህ ጠላት ይሆንብሃል። በዚህ ዘመን እነዚህ የስሜት ህዋሳት አገርን እያፈረሱ ያሉበት ሁኔታ አይናችን እያየ፣ በአይናችን በብረቱ እያየን አገሪቱ ወዴት እየሄደች፣ እንዴት እየሆነች፣ ቤተ ክርስቲያን እንዴት እየሆነች፣ ሰው እያየን እየተገደለ ብዙ ጊዜ የሚገለል እነዚህ የአምስቱ የስሜት ህዋሳት ውጤቶች ናቸው። ሰው ምንድን ነው የሚያየው? ሰው ምንድን ብዙ ነው የምንለምነው። መንፈሳዊ ነገርን ለማስተላለፍ የካቴድራሉን page share አድርጉ፣ መከራ ነው የምናየው። ለዛውም ይሄን ስንናገር እየተነቀፍ እነዚህ ሰዎች አበዙት እየተባለ ዩቲዩብ ላይ ትምህርት ለማስተላለፍ subscribe አድርጉ እያለን መከራ። ሌላው ከሆነስ፣ የዝሙቱ ከሆነስ፣ የዘፈኑ ከሆነስ ራሱ search አድርጎ ነው ገብቶ subscribe የሚያደርገው። በአይኑ፣ በራሱ አይን፣ በራሱ ጆሮ ኃጢአት ይሰራል፣ ያመነዝራል። በራሱ እጅ በራሱ እግር ኃጢአት ይሰራል። ወደ ጣዖት ቤት ይሄዳል፣ ወደ ጭፈራ ቤት ይሄዳል። በራሱ ህዋሳት ሰው በዚህ ዘመን በራሱ የሰራው በሰራው አካል በራሱ በሰራው መሳሪያ ራሱን እያጠፋ ነው። ጦርነቶቹ ዓለም ላይ የምናያቸው ነገሮች በሙሉ በህዋሳት የተፈጠሩ ናቸው። ምን ማለት ነው? አይምሮን በመጠቀም ኒውክሊየር ቦምብ በሰው የተሰራ ነው። Atomic bomb በሰው የተሰራ ነው። ክላሾቹ ምናምን ሌሎቹ በሰው የተሰሩ ናቸው። የሰው ልጅ አሁን በ space ለመዋጋት ዝግጅት እያደረገ ነው። በጣም ብዙ አይነት ነገሮች፣ የማይታዩ ነገሮች ከየት እንደሚመጡ በምንም መከላከል በየጊዜው የጦርነት ስትራቴጂ የ military doctrine እያደገ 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 እጅግ በጣም ከማንኛውም በላይ እየተራቀቀ ሄዷል። እያየን ነው የነ ዩክሬን የነ ሩሲያ ጦርነት እና የሰው ልጅ ምን ላይ ደርሷል? ለምሳሌ በጣም ታላላቅ የሚባሉት ሀገራት ቢጣሉ ዓለም ትጠፋለች ተብሎ የሚነገር ነገር አለ። ያን የሰራው ማን ነው? የሰው ልጅ ራሱ ህዋሳቱን ተጠቅሞ፣ አንጎሉን ተጠቅሞ፣ አይምሮውን ተጠቅሞ የሰራው መሳሪያ ራሱን እየበላው፣ የራሱ ቴክኖሎጂ፣ የራሱ ስልክ፣ የራሱ ኮምፒውተር ራሱን እየበላው፣ ራሱን እያጠፋው መንፈሳዊነቱን ትቷል። አንድ የሚባል አባባል አለ። ቴክኖሎጂ ላይ ሁልጊዜ latest is the best ይባላል። ቴክኖሎጂ ላይ ሁልጊዜ ጥሩ የሚባለው የጥንት አዲስ የመጣው latest ኡ የተሻሻለ ስለሚመጣ፣ but in Christianity the oldest is the best የሚባል አባባል አለ። ክርስትና ላይ ግን ሁልጊዜ ጥሩ የሚባለው የጥንቱ ነው። በቃ ይህን ሰሞን ህማማትን አሁን የፈጠርነው አይደለም። አሁንማ በዘመናዊነት ልናጠፋው እየታገልን ነው። ነገር ግን አባቶቻችን ባይሰሩን ኖሮ ይህንን ራሳችንን ያሳረፍንበትን ጊዜ ተመልከቱት። ሰላም የምናገኝበት አባቶቻችን በሰሩት ስርዓት እና ይሄ ዘመን ህዋሳቶቻችን ለእኛ ጠላት የሆኑበት ጊዜ ነው። አንደበት ቅዱስ ያዕቆብ እንደተናገረው አንደበት ማለት አንድ ክብሪት ለኩሳችሁ የአማዞንን ደን አንድ ቦታ ብትለኩሱት ብታቀጣጥሉት ደኑ ሙሉ እስኪቃጠል ድረስ እሳቱ ይቀጥላል። አንደበት ከዚህ በላይ ነው። አንደበት ሀገር ያፈርሳል። ከዚህ በፊት እንደገለጥኩት ከኒውክሊያር ቦምብ በላይ ምላስ ከሚሳይል በላይ ተወርዋሪ ነው። ሀገር ማጥፋት ይችላል። ትውልድ ማጥፋት ይችላል። በነገራችን ላይ አየር ይበከላል በቃል በቃል። ይህንን ታውቃላችሁ? ሰዎች በሚናገሩት መጥፎ ነገር አየር ይበከላል። ሊቃውንቱ ምን ይላሉ መሰላችሁ?
ይህን ቃላችንን ዘይትከዐው ውስተ አየር ብለው ይገልጡታል። አየር ላይ የሚፈስ ማለት ነው። አየር ላይ የሚቀመጥ ማለት ነው። እና ሰዎች በየቀኑ ክፉ ቃል፣ የስድብ ቃል ባወጡ ቁጥር ንፋሱ ይበከላል፣ አየሩ ይበከላል። ያ አየር ሲበከል ምንድን ነው መሰላችሁ የሚያደርገው? አንደኛ በሽታ ይሆናል። ምን ይሆናል? ልክ እንደ ካንሰር፣ እንደ ምናምን፣ እንደ ሌሎቹ በሽታ ይሆናል። ይሄ ብቻ አይደለም። የሚወለደው ልጅ ልክ ኒውክሊየር ቦምብ ተተኩሶ ከዛ በኋላ የዲኤንኤ መዛባት እንደሚያመጣ ሁሉ ልክ እንደዛ የሚወለደው ልጅ ልፍስፍስ ሁሉ ሊያደርገው ይችላል። የነርቭ ስርዓት መዛባት፣ የአስተሳሰብ ችግር ማምጣት፣ የአካል አለመጠንከር፣ ሽባ መሆን፣ መጉበጥ፣ እንደዚህ አይነት ነገሮች ይመጣሉ። አየር ብቻ አይደለም። የሰው ልጅ ሲናገር የሚናገረው ቃል ውቅያኖስ ላይ ተጽዕኖ እንዳለው ታውቃላችሁ? ሰምታችሁ ታውቃላችሁ? ስለ ውሃ ወጣቶች አነባችሁ የምታውቁ ከሆነ ፍልስፍና ብቻ አይደለም፣ የእኛ አባቶች ስለሚናገሩት ውሃ ራሱ ቅርጽ የሚይዝበት፣ ለምሳሌ የፍቅር ቃል ሲነገር ዛፎቹ ራሳቸው፣ ውሃው ራሱ፣ አየሩ፣ አካባቢው፣ መሬቱ፣ አፈሩ የሚሰማቸው ቃል በአካባቢያችን በተለይ የሰው ልጅ ቃል በአካባቢ ላይ ተጽዕኖ አለው። ጌታ እንዲህ ብሎ ይናገራል። ወኩሉ ዘይነብብ ንባበ ጽሩዐ ያገብኡ ሎቱ ቃለ በዕለተ ደይን ይላል። ይሄ የማይረባ ነገርን የሚናገር ሰው በፍርድ ቀን ያንን ቃል ይመልሱበታል ይላል። ያ ማለት ተከሶ ይቀርባል ማለት ነው። ይሄ ብቻ አይደለም። አፍ ይጼውዖ ለሞት ይላሉ ሊቃውንቱ። አፍ ሞትን ይጠራዋል ይላሉ። አፍ ምንን ይጠራዋል? ሞትን ይጠራዋል ይላል። ጌታ ደግሞ እንዲህ ይላል፣ እስመ እምቃልከ ትጸድቅ ወእምቃልከ ትትኴነን ይላል። ከቃልህ የተነሳ ምን ትላለህ? ትጸድቃለህ። ከቃልህ የተነሳ ደግሞ ምን ትሆናለህ? ትኮነናለህ። ምን ማለት ነው? ከቃል የተነሳ መጽደቅ፣ ከቃል የተነሳ ምንድን ነው እንዲህ አየሩ የተበላሸ የሆነው? እስኪ ዝም ብላችሁ ከትውልዱ እስኪ ቃል ልቀሙ። እስኪ ከትውልዱ አንደበት ቃል ልቀሙ። እስኪ ቡራኬ የት ታገኛላችሁ? ምርቃት የት ታገኛላችሁ? ምስጋና የት ታገኛላችሁ? ከትችት በስተቀር፣ ከመሳደብ በስተቀር፣ ከመራገም በስተቀር ሰው ስድብን እየሰፈረ የሚናገርበት በዚህ ዘመን እጅግ በጣም ከባድ ነው። አባቶቻችን ይጠነቀቃሉ ለሚናገሩት ቃል። እንዴት አደርሽ፣ እንዴት ዋልሽ ብለው የሚሰግዱት እንኳን ስግደት አለ። እንደ ቀላል ያሳለፍናቸው ያለፍናቸው የሞራል ሕጎች አሁን የሉ። በዚህ ምክንያት አየራችን እየተበከለ ነው እና የበሽታ እየበዛ ነው። ይሄ የአእምሮ ዘገምተኝነት፣ በጣም ጥራዝ ነጠቅ መሆን፣ እውቀት አለመፈለግ፣ ከመጽሐፍት መሸሽ፣ በዓለማዊ በመንፈሳዊ እንዲህ አይነት ነገሮች እየተከሰቱ ነው። ስለዚህ ምንድን ነው ህዋሳቶቻችን ጠላቶች ሆነውብናል። በህዋሳቶቻችን አካባቢያችንን አቆሽሸነዋል። ይህ ያቆሸሽ ነው ማለት እንደዚህ ዘመን ንጽህና የሚጠበቅበት ጊዜ የለም። ማንም ሰው በጠጣበት ብርጭቆ ሌላው አይጠጣም። ቀድሞ በአንድ መጠጫ ይጠጣል። ልክ ነው። ንጽህና መጠበቃችን መልካም ነው። ሳህኑን በጣም እጥብ አድርገን ነው። ቤታችን በጣም ንጹህ ነው። ስልካችን ንጹህ ነው። ልብሳችን ንጹህ ነው። እንደዚህ ዘመን ልብ የቆሸሸበት ዘመን የለም። አካባቢያችንን በዚህ መልኩ በክለነዋል። ስለዚህ እግዚአብሔር አካባቢ ሲበከል ማጽዳት የሚፈልግበት ጊዜ አለ። ይህን አካባቢ ማጽዳት ሲፈልግ ነው አንዳንድ ነገሮች በዙሪያችን የሚታዩት፣ ጦርነት የሚታየው፣ ረሃብ የሚታየው፣ ቸነፈር የሚታየው። እነዚህ ነገሮች balance ለማድረግ ሚዛናቸውን ለመጠበቅ እንዲህ አይነት ነገሮች ይመጣሉ። ከመቅሰፍት ሁላችንን የሚጠብቀን። ሰውም ለቤተሰቦቹ ጠላት ይሆኑበታል የሚለው ህዋሳትን የሚያሳይ ነው። ሌላው ከእኔ ይልቅ አባቱን ወይም እናቱን፣ ከእኔ ይልቅ ነው። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ይህ የምርጫ ጉዳይ ነው። አንዱ ትልቁ ነጥብ ያለው እዚህ ላይ ያው እንዳላሰፋ ዛሬ መጨረስ ስላለብን ሳምንት ስለማይኖረን ይሄ አባቶቻችንን፣ እናቶቻችንን፣ ልጆቻችንን፣ እህቶቻችንን፣ ወንድሞቻችንን፣ ሌላው ባል ሚስት የሚዋደዱበት ፍቅር ከእግዚአብሔርን ከምንወድበት ፍቅር በላይ አይደለም መሆን ያለበት። ነጥቡ ምንድን ነው መሰላችሁ? እግዚአብሔርን ከሁሉ በላይ ስንወድ የምንወዳቸውን ሰዎች ይጠብቅልናል። ተረድታችሁኛል? እግዚአብሔርን ከሁሉ በላይ ምን ስናደርግ? ስንወድ የምንወዳቸውን ሰዎች ምን ያደርግልናል? ሐሳቡ እሱ ነው። እግዚአብሔርን ካልወደድከው እንዴት አድርገህ ነው አባትህን በእግዚአብሔር እጅ ላይ አስቀምጠህ ጠብቅልኝ ማለት የምትችለው? እንዴት ብለህ ነው? ሐሳቡ እሱ ነው። ልጅህን ከእግዚአብሔር በላይ የምትወደው ከሆነ፣ ከእግዚአብሔርን ከልጅህ አሳንሰህ ከሆነ የምታየው፣ እንዴት አድርገህ ነው እግዚአብሔርን እባክህ ልጄን ጠብቅልኝ ብለህ የምትለምነው? በምን ሞራልህ ነው? ሐሳቡ ይሄ ነው። እግዚአብሔርን ስንወድና ሁሉን ለእግዚአብሔር ስንሰጥ የምንወዳቸውን ነገሮች እግዚአብሔር ይጠብቅልናል። እርሱን ወደን የምንወዳቸውን እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። ይቀጥልና 38 ላይ መስቀሉን የማይዝ፣ ምኑን የማይዝ? ብዙ ሰው መስቀሌን ብሎ ነው የሚለው። መስቀሌን የማይዝ አይደለም፣ ሐሳቡ አይደለም። መስቀሉ የራስህ መስቀል አለ። መስቀሉን የማይዝ ነው። መስቀሌን የማይዝ አይደለም።
መስቀሉን የማይይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ይላል። መስቀሉ ብሎ የሚጠራው ለምሳሌ ይሄ አሁን ያለንበት ሁኔታ መስቀል ነው። የእናንተ መስቀል አሁን ቁጭ ብሎ መማር ነው። ስለዚህ ያላችሁት መስቀል ላይ ነው። ብዙ ጊዜ እንደምገልጠው እኔ እያስተማርኩ ነው። እኔም ያለሁት መስቀል ላይ ነው። ተሰቅዬ ነው የማስተምራችሁ። እየተቸነከርኩ ነው የማስተምራችሁ። በቃለ እግዚአብሔር እየተገረፍኩ ነው የማስተምራችሁ። ሌላ ነገር ማሰብ አልችልም። ስለዚህ በዚህ ሰዓት ያለሁት መስቀል ላይ ነው። ማቋረጥ አልችልም። እና ትኩረቴ የማወጣው energy አለ። ዝም ብሎ አይደለም፣ የማቃጥለው ነገር አለ። እናንተ እዚህ ረጅም ሰዓት ስትቀመጡ የምታቃጥሉት ኃይል አለ፣ lose የምታደርጉት energy አለ። ስለዚህ መስቀል ላይ ትቆያል። ስታስቀድሱ መስቀል ላይ ነው የምትቆዩት። ይሄን ሰሙነ ሕማማትን ቅድም እንደገለጥኩላችሁ 6666 ጊዜ የተገረፈውን ጌታ እያሰባችሁ እናንተ 6666 ጊዜ መሬት ላይ ትወድቃላችሁ፣ በትክክል የሰገዳችሁ ሰዎች። ስለዚህ ምንድን ነው ይሄን አምስት ቀን መስቀል ላይ ነው የምንቆየው። የማህሌት አገልግሎት፣ የቅዳሴ አገልግሎት በጠቅላላ መስቀል ነው። ሳቅ የለውም፣ ስላቅ የለውም፣ ተረት የለውም። እነዚህ ነገሮች በጣም ጥንቃቄ የሚፈልጉ ናቸው። ስቡህ ወውዱስ ዘሳረረ ብሎ የማህሌት የቆመ መሪ ጌታ ሰላም ጸፍቶ እስከሚወጣ ድረስ የሚቆየው መስቀል ላይ ነው። የሚያስበው ዚቁን ነው የሚያስበው፣ የሚናገረው ስለ ምልጣኑ፣ ስለ እስመ ለዓለሙ ነው የሚያስበው። ሰውነቱን አቃጥሎ የተወሰነ energy አቃጥሎ ነው የሚወጣው። የሚቀድስ ዲያቆን፣ የሚቀድስ ቄስ ከቅዳሴ ከወጣ በኋላ ሰውነቱ ይቃጠላል። ታውቃላችሁ። ግን ይህንም ሰምታችሁ የምታውቁ ከሆነ ተቀድሶ ሲወጣ ሰውነት እጅግ በጣም ነው የሚቃጠለው። ድካሙ ቀላል ነገር እንዳይመስላችሁ። ብዙዎቻችሁ አትረዱትም። ይህንን አሃዱ አብ ቅዱስ ከተባለበት ሰዓት ጀምሮ እስከ መጨረሻው ድረስ ያለ የቅዳሴ ሰዓት ከየትኛውም አገልግሎት በጣም እጅግ በጣም አድካሚ ነው። የማህሌት አገልግሎት ከማታ እስከ ጠዋት፣ ከጠዋት እስከ ማታ በጣም እጅግ በጣም ውሃ እየተጠጣ አይደለም የሚገለገለው፣ ተመስጦ አለው። በዛ ላይ ብዙ ኃይል ይቃጠላል፣ ብዙ ኃይል እና ሲወጣ በጣም ይደክማል። ይሄ የመስቀል አገልግሎት ነው የሚባለው። ስለዚህ እናንተ ትዳር ራሱ ደግሞ መስቀል ነው። በትዳር በጣም ብዙ የምትታገሷቸው ግርፋት ይኖረዋል ትዳር፣ ስላቅ ይኖረዋል ትዳር፣ መዘባበት ይኖረዋል ትዳር። የሚገርፋችሁ ሰው ይኖራል። ኑሮው ራሱ ሊገርፋችሁ ይችላል። አንዳንዱ ደግሞ ጨቅጫቃ ሚስት ከገጠመችው የምትገርፈው ልትኖር ትችላለች። ከጨቅጫቃ ሚስት እግዚአብሔር ይሰውራችሁ። ጨቅጫቃም ከሆነ ባልየው እንደዛው ሲመጣ ሊገርፋት ይችላል። ታግሳ ትኖራለች። በገጠር አካባቢ የሚኖሩ ባለትዳሮች በተለይ ሴቶቹ በጣም ብዙ ነገር ይሸከማሉ። ልጅ አዝለው ተጎንብሰው የገበሬውን እግር ሊያጥቡ ይችላሉ። ምግብ ያዘጋጃሉ። ወጡ የማይጣፍጥ ከሆነ በፍልጥ ሊመታት ይችላል። ጠላው ካልጣፈጠው እንደዛ ወገቧን ሊላት ይችላል። ያንን ተሸክመ መስቀል ነው እሱ። ከተማው የሰጣችሁ ነፃነት አለ፣ እግዚአብሔር ይመስገን። በፈለጋችሁ ሰዓት ልታሰናብቱ ትችላላችሁ። እየፈቀድኩ አይደለም፣ እናንተ የምታደርጉትን ነው እየነገርኳችሁ ያለሁት። ግን ትዳር መስቀል ነው። ክርስቶስ ቤተክርስቲያንን መስቀል ላይ አግብቷታል። በዚህ ቃል ነው የሚገለጠው። ቤተክርስቲያን ሙሽሪት ትባላለች። ክርስቶስ ደግሞ ማን ይባላል? ሙሽራ ተብሎ ይገለጣል። እና ያቺ ሰዓት ከ6 እስከ 9 ሰዓት ያለችው ሰዓት የሰርግ ሰዓት ነው፣ የጋብቻ ሰዓት ነው። ቅዱስ ባስልዮስ ይህንን ይገልጠዋል። በዕለተ መርዓሁ ዘይጠብህ ርእሶ ብሎ ራሱን በሰርጉ ቀን ያረደ ሙሽራ ብሎ ይጠራዋል። ራሱን ምግብ አድርጎ ያቀረበ፣ ራሱ በስሎ፣ ራሱን አብስሎ፣ ራሱ ምግብ አድርጎ፣ ራሱ እግሯን የቤተክርስቲያኗን እግር አጥቦ፣ ራቁቱን ሆኖ መስቀል ላይ እሷን አልብሶ እሱ የተራቆተላት ባል ሙሽራ ማለት ነው። እና በዛ ነው የሚገለጠው። ትዳር መስቀል ነው። ይሄ ብቻ አይደለም። ጾም መስቀል ነው። መንፈሳዊነት መስቀል ነው። ምናኔ መስቀል ነው። ምንኩስና መስቀል ነው። የእድሜ ልክ መስቀል ምንኩስና። ቆሞ አይወልቅም። በውስጥ የሚታሰር የሚወጋ እሾህ የሚሆን ብረት አለ፣ ሰንሰለት አለ። ስጋ ማርያም ተብሎ የሚጠራ ከሰውነት የማይነሳ የሚታሰር ክር አለ። ያ ሰውነትን እየገዘገዘ ያሰቃያል። መስቀል ነው። ይህን ክርስቶስ ነው ያሳየን። እና መስቀሉን ተሸክሞ የማይከተለኝ ማለት እያንዳንዳችሁ የተሰጣችሁን መስቀል ፈልጉ። በስራ ቦታችሁ ሊሆን ይችላል መስቀላችሁን የተሸከማችሁት፣ በስደት ሊሆን ይችላል መስቀላችሁን የተሸከማችሁት፣ ቤተክርስቲያን በተለያየ መንገድ በማገልገል ሊሆን ይችላል መስቀሉን የተሸከማችሁት። ስለዚህ ያንን ተሸክሞ ከኋላ የማይከተለኝ ማለት ነው ለእኔ ሊሆን አይገባውም የሚለው ይሄን ነው። በጣም ይገርመኛል ነፍስን ማጥፋት። ወደ መጨረሻው እየደረስኩ ነው። እናንተ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። እንደው በዚህ እንዝጋው እንዳይሰፋብን፣ ቀሪዎች አሉ፣ የሚቀጥለው እንትን እንላለን። እና ይሄ ነፍሱን ያጠፋታል የሚለው ምን ማለት ነው? ነፍስን ለማግኘት ነፍስን መጣል ያስፈልጋል። ምንን ለማግኘት? ነፍስን ለማግኘት ምንን መጣል ያስፈልጋል? ነፍሳችሁን መጣል ማለት ነው። ለምሳሌ አሁን እዚህ ባላችሁበት ሰዓት ነፍሳችሁን ጥላችሁ ነው እዚህ የምትሆኑት። ነፍሳችሁን ካልጣላችሁ እኔን መስማት አትችሉም። ያ ማለት ነው መሰቀል አትችሉም። ራሱ የትምህርቱን ይዘት መስማት፣ ማዳመጥ፣ መረዳት ራሱ አይቻልም። መታገስ ራሱ አይቻልም። እና ነፍስን መጣል የሚባለው አንዱ ከዚህ የሚጀምረው። ሁለተኛው ግን ነፍስን መጣል የሚባለው በጠቅላላ በህይወት ዘመን፣ በክርስትና ህይወት፣ በመንፈሳዊ ህይወት በሚባለው ዘመን በሙሉ ነፍስን መጣል ያስፈልጋል። ይሄ አምስቱን ቀን የምናደርገው እንደሱ ነው። በስግደት ነፍስን መጣል ማለት ነው።
እና ልክ ከሰገዳችሁ በኋላ ከዚህ ስትወጡ ምንም ነገር አትፈልጉ። ምናልባት ሊርባችሁ ይችላል። በጣም ግን ይደክማችሁና የምትፈልጉት ማረፍ ነው የምትፈልጉት። ዘፈን መስማት አይደለም የምትፈልጉት፣ በእርግጠኝነት ማመንዘር አይደለም የምትፈልጉት፣ በእርግጠኝነት ከዚህ ስትወጡ ለምን ነፍሳችሁን ጥላችሁ ነው የምትወጡት። ራሳችሁን ክዳችሁ ነው እዚህ የምትቆዩት። ስለዚህ ያ ሰዓት ነፍስ የምትጣልበት ሰዓት፣ ከዛ ስትወጡ ከዚህ ደስ እያላችሁ የሆነ ሰላማዊ ስሜት እረፍት እየተሰማችሁ ነው የምትሄዱት። ያ ነው ነፍስን መጣል፣ ከዛ ደግሞ ነፍስን ማግኘት የሚባለው። ነፍስን ከተንከባከብናትስ፣ ነፍስን ካወፈርናት፣ እየበላን እየጠጣን ስጋችንን የምናወፍር ከሆነ፣ ውበታችንን ብቻ የምናስብ ከሆነ፣ ስለ ቤትና ስለ መኪና ብቻ፣ ስለ ብር ብቻ፣ ስለ ትምህርት ብቻ፣ ስለ ዝና ብቻ የምናስብ ከሆነ ያን ጊዜ ነፍሳችንን አናገኛትም። ነፍሳችን ትቀጭጫለች። ስለዚህ ነፍሳችንን ስንጥላት ያን ጊዜ ነፍሳችንን እናገኛታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነው። በነገራችን ላይ ይሄ በመንፈሳዊ ሕይወት ብቻ ሳይሆን በዓለማዊውም እንደዚሁ ነፍስን መጣል የሚባሉ ቅድም እንዳልኩት በትዳርም ነፍስን መጣል ያስፈልጋል። ነፍስን ለትዳር መስጠት ያስፈልጋል። በልጅ ውስጥ እንደዛ ነው። በምትወዱት ሰው ውስጥ ነፍሳችሁን ትጥላላችሁ፣ ትሞታላችሁ። እናንተ ራሳችሁን ትገሉና ሕያው የምትሆኑት በምትወዱት ሰው ነፍስ ውስጥ ነው። የእናንተ ነፍስ የምትፈልጉት በዚህኛው ፍላጎታችሁ ትሞታላችሁ። ለምሳሌ ልጃችሁ የሚራብ ከሆነ እናንተ ምሳ ሳትበሉ ለልጃችሁ ምሳ ታቀርቡለታላችሁ። በዛ ሰዓት እናንተ ሙታችኋል። አያችሁ፣ ግን ነፍሳችሁን የምታገኙት ልጃችሁ ውስጥ ነው። ያ ማለት ነው ነፍስን መጣል፣ ከዛ ነፍስን በልጅ ውስጥ ማግኘት፣ በምትወዱት ሰው ውስጥ ማግኘት፣ ነፍስን በዚህ ዓለም መጣል፣ በክርስቶስ በኩል ነፍስን ማግኘት የሚባለው ይሄ ነው። ነፍሳችንን ጥለን ነፍሳችንን እንድናገኛት የእሱ ቅዱስ ፈቃድ ይሁንልን። ሳምንት ዕለት አይኖረንም። ያው የጉባኤ አዲስ ኪዳን ዘወትር ተከታታይ የሆናችሁ ምእመናን ሳምንት ዕለት ትንሽ እረፍት እንስጣችሁ ብለን ነው። ያ ማለት በልታችሁ ጠጥታችሁ ጠግባችሁ እንድትሰክሩ ማለት አይደለም። ብሉ ጠጡ፣ ችግር የለውም፣ ግን በአግባብ አድርጉት። ባለፈው እንደገለጥኩት አንዱን ሳምንት ትንሽ እረፍት አድርገን እንደ ሁሌ ደግሞ እየጮህንባችሁ ምናልባት እኛም እንዳንሆን ምክንያቶቹ አንዳንዴ አንድ ሳምንት ትንሽ እረፍት ሰጥተን ሚያዝያ 26 ቀን ረቡዕ ቀን እንገናኛለን ማለት ነው። ሚያዝያ ስንት ቀን? የምትከታተሉ ፈቃደኛ የሆናችሁ የምትፈልጉ ሰዎች ሚያዝያ 26 ቀን መምጣት ትችላላችሁ። ይችኛዋን እንጨርሳትና ሁለት ክፍሎች ብቻ ናቸው የቀሩት። እሱን ተናግረን ነገረ ቅዱሳን ስለሆነ ከነካሁት ጊዜ ስለማይበቃን ነው ያቆምኩት። ከሰዓት አንጻር ጥያቄዎች አሉ፣ የመጡልኝ ጥያቄዎች ከ20 በላይ የተጠየቁ ጥያቄዎች አሉ። ሌሎችም ጥያቄዎች እስከዛ ጊዜ ድረስ ስልኬን የምታውቁት በቴሌግራም መጠየቅ ትችላላችሁ። ዳዊት coordinator አድርጌ የሰጠኋችሁ ወጣት አለ። እሱን ፈልጋችሁ ለእሱ ጥያቄያችሁን መስጠት ትችላላችሁ። በሴቶቹ በኩልም አንድ ሰው ወክላችሁ ጥያቄያችሁን መላክ ትችላላችሁ። 3 ቀንም ይፍጅ 4 ቀንም ይፍጅ ጥያቄዎቻችሁን እነሱን የምንመልስበት ጊዜ ይሆንና ከዛ በኋላ የማቴዎስ ወንጌል ምዕራፍ 11ን እንቀጥላለን ማለት ነው። ለቀጠሯችን በሰላም ያደርሰን። በዓሉን በሰላም እንዲያሳልፍንን የእሱ ቅዱስ ፈቃድ ይሆንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
ያስተማረን የመከረን።